ጤና ይስጥልን ክቡራትና ክቡራን የሐናን አዲስ ቤተሰቦቻችን፣ አዳዲስ መረጃዎችን ይዘን ቀርበናል። እስከ ፍጻሜው አብራችሁን ቆዩ። አሁን ይዤላችሁ የቀረብኩት መረጃ ሰበር መረጃዎች ናቸው። የመጀመሪያው መረጃ አሸባሪው የትህነግ ወራሪ ታጣቂ ቡድን ዛሬም በትግራይ በተለያዩ ግንባሮች ላይ ጠንካራ እርምጃ እየተወሰደበት ይገኛል። በተመሳሳይ የትህነግ ወራሪ ታጣቂ ቡድን ያለ የሌለውን ከባድ መሳሪያ በመጠቀም ለመከላከል እየሞከረ ወደ መቀለ እየሸሸ ይገኛልም ተብሏል። ዛሬ ለበርካታ ዘመናት በአሸባሪው የትህነግ ወራሪ ታጣቂ ቡድን ሲሰቃዩ የነበሩ የራያ አካባቢዎችም ነፃ ወጥተዋል። በተመሳሳይ ትግራይ ውስጥ ያሉ ከተሞችም በይፋ በቁጥጥር ስር መግባታቸው ተሰምቷል። እንዲሁም በርካታ የጦር መሳሪያዎችም ተማርኳል። እነዚህን መረጃዎችና ተንቀሳቃሽ ምስልን አክለን ወደ እናንተ ከሚደርሱ መረጃዎች መካከል ይገኛል። እስከ ፍጻሜው ከቆያችሁ ታዳምጣላችሁ። መልካም ቆይታም። አሸባሪው የትህነግ ወራሪ ታጣቂ ቡድን ከፍተኛ አመራር ዶክተር ደብረጽዮንና ጌታቸው ረዳ የሚገቡበትና የሚያደርጉት ጠፍቷቸው መቀለ ተሸሽጓል። ዛሬ በተለያዩ ግንባሮች ላይ ጠንካራ እርምጃ ተወስዶባቸዋል። አሸባሪው ሲተማመንበት የነበረው ቢሶ በርና ግራ ካሱ ዛሬ ነፃ ወጥቷል። አላማጣና ኮረም ከተማ ውስጥ የነበረው የትህነግ ወራሪ ታጣቂ ቡድን ተቀጥቅጦ እንዲወጣ ተደርጓል። ጥምር ጦር ሰራዊታችን ግን ለጥንቃቄ ሲባል ወደ ከተሞቹ እስካሁን አልገባም። የህወሓት ታጣቂዎች ግን በከተማዋ የሉም ተብሏል። ትላንትና ጠዋት አካባቢ የህወሓት ታጣቂዎቹን ዋጃ ከተማ ውስጥ የከተማ ውጊያ እንዲያደርጉ ሞክሮ ነበረ። ጥምር ጦር ሰራዊቱ ግን የከተማ ውጊያ ላለማድረግና ንጹሐን እንዳይጎዱ ከፍተኛ ጥንቃቄ በማድረግ አስደናቂ ስራ እንደሰራ ተሰምቷል። ጥምር ጦሩ እነ ጌታቸው ረዳ የሚተማመኑበትን የግራ ካሱን ተራራ ያለምንም መስዋዕትነት በቆረጣ ውጊያ ነፃ እንዳወጣ ነው የተሰማው። ግራ ካሱ ተራራ አካባቢ ከሞት የተረፉ የህወሓት ታጣቂዎችም ወደ መሆኒ አቅጣጫ ጉላጆ ጊዮርጊስ ቤተ ክርስቲያን አካባቢ ምሽጎ እንደሚገኙ ተነግሯል። ሽሬ ከተማ ሙሉ ለሙሉ በቁጥጥር ስር መግባቷን መንግስት ዛሬ በይፋ አረጋግጧል። ከቀናት በፊት የሽሬ ከተማ በከፊል በቁጥጥር ስር እንደገባች መዘገባችን ይታወሳል። ከእንግዲህ እነ ዶክተር ደብረጽዮን መንቀራቸው? ሽሬ፣ አላማጣ፣ ኮረም፣ መሆኒ፣ ሽራሮ፣ አዲ ዳዕሮ፣ አዲ ሀገራዊ በቁጥጥራችን ስር ገብታለች። ምሽጋቸው የደደቢት በረሃ በቁጥጥር ስር ገብቷል። ማምለጫቸው የነበረው የተንቤን በረሃ በቁጥጥር ስር ገብቷል። አዲግራት ከተማ በከበባ ውስጥ እንዳለችና የኤርትራ ሰራዊትም በአካባቢው እየተዋጋ እንደሚገኝ ተነግሯል። በተመሳሳይ በራማ በኩል የኤርትራ ጦር ሰራዊት ክፉኛ እንደቀጠቀጠው ተሰምቷል። ዛላምበሳም እንደዛው በቁጥጥር ስር እንደገባ ተረጋግጧል። ህወሓት ማን ቀረው? አክሱም፣ አድዋ፣ መቀለ እንደሆኑ ይታወቃል። የአክሱም እና የአድዋ ከተማ ነገር አክትመዋል። በጥምር ጦር ሰራዊታችን ሰርክል ውስጥ እንደገቡ ተረጋግጧል። ከነገ ጀምሮ በሚወሰደው ጥንቃቄ የተሞላበት ኦፕሬሽን በጥቂት ቀናት ነፃ የሚወጡ ከተሞች ናቸው ተብሏል። ከደቡብ አቅጣጫ ያለው ኃይላችን ኮረምን፣ አላማጣን፣ መሆኒን አልፎ ማይጨውን ለመቆጣጠር እየገሰገሰ ይገኛል። ማይጨው በቅርብ ቁጥጥር ስር እንደምትገባ ተነግሯል። ከማይጨው ቀጥሎ ያለው ኢላማ የሰሜናዊቷ ኮከብ የትግራይ ዋና ከተማ መቀለ ከተማ እንደሆነች ይታወቃል። አሁን ባንዳዎቹ የህወሓት አመራር በአጠቃላይ ከምስራቅም ከምዕራብም ከደቡብም ከሰሜንም ዙሪያን ተከበው እልፈታቸውን ብቻ በሰቀቀን እና በቁጭት እየተጠባበቁ ይገኛሉ። ሌላ አስገራሚ ነገር አሸባሪው የትህነግ ወራሪ ታጣቂ ቡድን ከፍተኛ አመራር ግራ ካሱ ላይ ያስቀመጣቸው የድሮ ተዋጊ ተኳሽ አካል ጉዳተኞችን መሆኑ ደግሞ ትኩረት እንደሳበ ተነግሯል። እነዚህ የአካል ጉዳተኛ ተዋጊዎችም የትህነግ ወራሪ ታጣቂ ቡድን ሲፈረጥጥ የሚወስዳቸው ጠፍቶ ባሉበት መቅረታቸው ተሰምቷል። አብዛኞቹ ከዚህ በፊት በነበሩ ጦርነቶች ላይ እግራቸው እየተቆረጠና የአካል ጉዳት የደረሰባቸው እንደሆኑ ተመልክተናል። ጀግናው ጥምር ጦር ሰራዊታችን ከነ ጦር መሳሪያቸው በቁጥጥር ስር አስገብተዋል። ዛሬ ቢሶበርና ግራ ካሱ ላይ በተደረገ ጠንካራ ውጊያ ሁለቱም ግንባሮች ነፃ ወጥተዋል።
በዚህ ግንባር አሸባሪ የትህነግ ወራሪ ታጣቂ ቡድን ያሰለፋቸው ከባድ መሳሪያዎች በጥምር ጦር ሰራዊታችን በቁጥጥር ስር ገብቷል። ከተማረኩ ታንኮች መካከል ይሄኛው ይገኝበታል። ጥምር ጦር ሰራዊታችን በድል አድራጊነቱ ዛሬም ቀጥሏል። እስካሁን በህወሓት የመከራ አገዛዝ የነበሩ ነፃ የወጡ የራያ ግንባር አካባቢዎች አላማጣ፣ ዋጃም፣ ጥሙጋ፣ ምሁኒ፣ በሰቆጣ ግንባር ዛታና ኮረም ነፃ ወጥቷል። በእነዚህ ግንባር አሸባሪው የትህነግ ወራሪ ታጣቂ ቡድን ሲጠቀሙባቸው የነበሩ 5 ታንኮችም ተማርኳል። የሽብር ቡድኑ ተዋጊዎች በአጠቃላይ በከፍተኛ ድንጋጤ እየተበታተኑ ወደ መቀለና ወደ ተለያዩ ቦታዎች ላይ በመሸሽ ይገኛሉ። ይህን የጥምር ጦር ሰራዊታችንን ከፍተኛ ድልና የህወሓትን ሽንፈት የሰሙ የኢትዮጵያ ጠላቶች ምዕራባውያንና በውጭ የሚገኙ የህወሓት ደጋፊዎች ህወሓትን ለማዳን የሚያደርጉትን ጥረት ቀጥለውበታል። ጦርነት ይብቃ የሚል ነጠላ ዜማ ጀምሯል። ያዞ እምባ እያነቡ በየመንገዱ መንከባለል ጀምሯል። ከዚህ ቀደም ጦርነቱ ሳይጀመር ጦርነት ባህላዊ ጨዋታችን ነው በማለት ውጭ ተቀምጦ ህዝቡን ወደ ጦርነት የሚማግዱ የህወሓት ደጋፊ ባንዳዎች መሆናቸው ይታወቃል። ነፃ የወጡ አካባቢዎችን በተመለከተም ነፃ የወጡ አካባቢዎች በአጠቃላይ ከኋላ የቀሩና ልብሳቸውን ቀይረው ከህብረተሰቡ ጋር የተቀላቀሉ የህወሓት ሰላዮችን የማጽዳት ስራ ተጠናክሮ መቀጠል እንዳለበት ተነግሯል። ነፃ ወጡ የጦር ቀጠና በአጠቃላይ ህወሓት ትቷቸውና ቀብሯቸው የሄዳቸው የጦር መሳሪያዎችን ተቀጣጣይ ፈንጂዎች በንጹሃን ላይ ጉዳት እንዳያደርሱ ከፍተኛ ጥንቃቄ እንዲደረግ ተጠቁሟል። የህወሓት መሪዎች ወደ አይጠር ጉድጓዳቸው ወይም ከሀገር ውጪ ለማምለጥ በተለያዩ ዘዴ ስለሚጠቀሙ ሁሉም በጥንቃቄ መከታተል ይገባል ተብሏል። በሌላ መረጃም በሰሜን ወሎ ዞን ራያ ቆቦ ወረዳ ዋጃ ጥሙጋ አየር ማረፊያ አካባቢ ጥምር የወገን ጦር ሰራዊታችን ባደረገው ከፍተኛ ተጋድሎ ከአሸባሪው የትህነግ ወራሪ ታጣቂ ቡድን ከበርካታ ወራት አፈና በኋላ ሙሉ በሙሉ ነፃ እንደወጡ የምስራቅ አማራ ፋኖ አሳውቋል። በሰሜን ወሎ ዞን አሸባሪው የትህነግ ወራሪ ታጣቂ ቡድን አካባቢዎቹን እየለቀቀ ወደ አየር ማረፊያ አካባቢ እየመሸገ ቁልፍ ቦታ ይዞ እንደነበረ ተሰምቷል። በሰሜን ወሎ ዞን ራያ ቆቦ ወረዳ ዋጃ ጥሙጋ አየር ማረፊያና አካባቢው ጥምር የወገን ጦር ሰራዊታችን ባደረገው ከፍተኛ ተጋድሎ አሸባሪው የትህነግ ወራሪ ታጣቂ ቡድን ሙሉ በሙሉ ነፃ መውጣታቸውን የራያ ቆቦ ነዋሪዎችና የምስራቅ አማራ ፋኖ አረጋግጧል። በኮረምና አላማጣ በኩልም መልካም ዜና ስለመኖሩ የሚናገር የምስራቅ አማራ ፋኖ ከአላማጣ በኋላም 23 ኪሎ ሜትር ርቀት ላይ ያለው ኮረም ከተማም ሙሉ በሙሉ በቁጥጥር ስር ስለመግባቱ ነዋሪዎቹ በስልክ እየሰማን ነው ሲል ቃላቸውን ሰጥቷል። በተለያዩ አቅጣጫዎችና ግንባሮች ላይ ጠንካራ የአጸፋ ምላሽና ከበባ የገጠመው በራያ አላማጣ በኩል ያለው የትህነግ ወራሪ ታጣቂ ቡድን በከፍተኛ ሁኔታ ንብረት እየዘረፈ ወደ መቀለ ሲጭን መዋሉ ተሰምቷል። ጥቅምት 7 ቀን 2015 ዓመተ ምህረት ዋጃ አሮጌው ገበያ አካባቢ ሰዓታ ማርያም አየር ማረፊያና አካባቢው ከፍተኛ የሆነ ተጋድሎ ሲፈጽም መዋሉን ከምስራቅ አማራ ፋኖ ያገኘነው መረጃ ያመለክታል። ራያ ቆቦን ጨምሮ በከባድ የተናበበ ተጋድሎ ለድል የበቁ ከተሞቻችንን የዋጃ፣ የጥሙጋ የአየር ማረፊያና አካባቢው ነዋሪዎችም ደስታቸውን እየገለጹ ስለመሆኑ የአይን እማኞች የላኩልን ምስል ያመለክታል። በራያ ባላ ጨርጨርና አካባቢውን ጨምሮ ሌሎች ነፃ ያልወጡ አካባቢዎች እንዳሉ ተገልጿል። በየአካባቢው ከአሸባሪው የትህነግ ወራሪ ታጣቂ ቡድን ጋር በቀጥታም ይሁን በተዘዋዋሪ እየተባበሩ ያሉ ውስን ከፋፋይ የውስጥ ከሃዲዎችን በመለየት ህጋዊና አስተማሪ እርምጃ እየተወሰደም ይገኛል ተብሏል። በጦርነት የተገኘ ያለውን አመርቂ ድል በፖለቲካው ረገድ መደገም የክልሉ መንግስት አመራሮች ስራ በመሆኑ የትላንቱን ስህተት በማረም ቀድሞ ጠንከር ያለ ስራ እንዲሰሩ ጠንከር ያለ ማሳሰቢያ ከነዋሪዎቹ ቀርቦላቸዋል። ተቆርጦ የቀረ የሽብር ቡድን ሊኖር ስለሚችል አካባቢውን ከማዘናጋት ይልቅ ሁሌም ነክቶና ዝግጁ ሆኖ መጠበቅ እንደሚገባ መክረዋል።